ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ፕሮግራም ነው። ብርሃን ቴሌቪዥን በቶሮንቶ ከተማና አካባቢው በሮጀርስ Community Channel 10፣ 63 እንዲሁም 510 HD እሁድ ከጠዋቱ 9 ሰዓት ተኩል እስከ 10 ሰዓት እንዲሁም አርብ ከምሽቱ 6 ሰዓት ተኩል እስከ 7 ሰዓት የሚያስተላልፈውን ፕሮግራም አሁን ጀመረ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ከሰሞኑ ዋና ዋና ዜናዎች ጋር የአምሮት ታደሰ ነኝ። በቶሮንቶና አካባቢው የሚገኙ የኢትዮጵያውያን ቤተክርስቲያናት የደመራ በዓልን በከፍተኛ ድምቀት አክብረዋል። የቅድስት ማርያምና የቅዱስ ሚካኤል ቤተክርስቲያን ምዕመናን የመስቀልን በዓል በደመቀ ሁኔታ September 25 አክብረዋል።
ደስ ይበለን፣ ደስ ይበለን፣ አልቀረም ተቀብሮ ተገኘ መስቀሉ፣ በብርሃን መላት ዓለምን በሙሉ። ደስ ይበለን፣ ደስ ይበለን፣ አልቀረም ተቀብሮ ተገኘ መስቀሉ፣ በብርሃን መላት ዓለምን በሙሉ። ቢተባበሩ ምቀኞች ቢጥሩ ምቀኞች ቅዱስ መስቀሉንም ሸሽገው ቢሰውሩ አልቻሉም ሊያጠፉት ቢተባበሩ፣ አልቻሉም ሊያጠፉት ደስ ይበለን። እልል በሉ ሰዎች። ያስቆመችው የተንኮል ተራራ ያስቆፈረችው ደስ ይበለን፣ ደስ ይበለን፣ አልቀረም ተቀብሮ ተገኘ መስቀሉ፣ በብርሃን መላት ዓለምን በሙሉ፣ በብርሃን ሞላት።
በቶሮንቶ አዲስ የተቋቋመው ትብብር የመረዳጃ እድር የመጀመሪያውን የመተዋወቂያ ምሽት September 24 አዘጋጀ። በዚህ የትውውቅ ምሽት በርከት ያሉ የከተማችን ኢትዮጵያውያን የተገኙ ሲሆን እድሩ በተቋቋመ በአጭር ጊዜ ውስጥ በርካታ አባላት እየተሰባሰቡ መሆኑም ተገልጿል። ብርሃን ቴሌቪዥን በቦታው ተገኝቶ አንዳንድ ሰዎችን አነጋግሮ ነበር።
የተከበራችሁ የቴሌቪዥን አድማጮች፣ እድር አስፈላጊነቱ ምንድን ነው? እድር ወንድማማችነትን፣ ቤተሰብነትን አንድ ላይ አያይዞ የሀገር ባህልንም ሁሉ አካቶ የሚይዝ እድር ነው።
እድር የመረዳዳት ሲባል ሞቶ ለመቅበር ብቻ ሳይሆን ሲታመም መጠየቅ፣ ሲቸገር መርዳት፣ እንደገና ደግሞ ልጁን ሲድር ወይ ደግሞ እድርተኛው ደግሞ አገባለሁ ብሎ ሲል ያንን የደስታ ተካፋይ የመሆን አይነት ነገር ነው። በአጋጣሚ ሆኖ ደግሞ የሚከሰቱ ነገሮች አሉ። ለምሳሌ የቤት ቃጠሎ ይመጣል። አንዳንድ የመኪና አደጋ ይኖራል። ከአቅም በላይ የሆነ ችግር ሊመጣ ይችላል። እነዛ የእድር እህቶችና ወንድሞች ለዛ ለተቸገረው ሰው እርዳታና ድጋፍ የማድረግ ሁኔታም አለ ማለት ነው። ይሄ በሀገራችን የተለመደ ወግና ማዕረግ የያዘ ስለሆነ እንደውም ይሄ እድር የሃይማኖት፣ የጾታ፣ የምንም ልዩነት ሳያደርግ የመረዳጃና የመደጋገፊያ ሁኔታ ነው እድር።
በአሜሪካ ዋሽንግተን ዲሲ እና በአውሮፓ የተለያዩ ከተሞች ትውልደ ኢትዮጵያውያን በኢትዮጵያ በሽብርተኝነት ስም በተቃዋሚ አባላትና ጋዜጠኞች ላይ የሚደረገውን እስር በመቃወም ሰላማዊ ሰልፎችን አካሂደዋል።
በዋሽንግተን ዲሲ እና አካባቢዋ የሚኖሩ ኢትዮጵያውያን በኢትዮጵያ በቀጠለው እስር በመቆጣት የተቃውሞ ሰልፍ አደረጉ። ሰኞ መስከረም 15 2004 እንደ አውሮፓውያን አቆጣጠር September 26 2011 በዋሽንግተን ዲሲ ውጭ ጉዳይ መስሪያ ቤት ደጃፍ የተሰባሰቡት ኢትዮጵያውያን በኢትዮጵያ ሰንደቅ ዓላማ ደምቀው የታሳሪዎቹን ፎቶግራፍ ተሸክመው የተቃውሞ ድምጻቸውን አሰምተዋል። አሸባሪው ደበበ ሳይሆን መለስ ነው፣ አሸባሪው እስክንድር ሳይሆን በረከት ነው፣ አሸባሪው አንዱዓለም ሳይሆን መለስ ነው በማለት የታሳሪዎችን ስም እየዘረዘሩ ለታሳሪዎቹ ድጋፋቸውን የገለጹ ሰልፈኞች አሜሪካ መንግስታዊ ሽብር መደገፍሽን አቁሚ ሲሉም ጠይቀዋል። ዝምታሽ ይብቃ ሲሉም ከውጭ ጉዳይ መስሪያ ቤት ደጃፍ ቆመው ጥሪያቸውን አቅርበዋል።
All political prisoners in Ethiopia. No more Zenawi. No more dictator regime in Ethiopia. USA. USA. State Department. State Department. Stop. Stop. Financing. Financing. Support. Release. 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 All political prisoners in Ethiopia. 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 No justice in Ethiopia. No justice in Ethiopia. No free society in Ethiopia. No free society in Ethiopia. No free journalists in Ethiopia. No free journalists in Ethiopia. No free people in Ethiopia. No free people in Ethiopia. No human rights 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 in Ethiopia. We want justice. We want justice. We want justice. We want justice. We want freedom. We want freedom.
በዚህ ትዕይንት ላይም ግንባር ቀደም ሆኖ የተገኘው አክቲቪስት ታማኝ በየነ ለሰልፈኛው ባደረገው ንግግር ውስጣችን ያለውን ፍርሃት እንስበር ሲል ጥሪ አቅርቧል። እነ አንዱዓለም በፍርድ ቤት ፊት ቆመው ሞትን ለመቀበል ተዘጋጅተናል እያሉ እኛ አሜሪካና አውሮፓ ሆነን የምንፈራው ለምንድን ነው ሲልም ጠይቋል።
ነበር የምንቃወመው እኛ ብቻ እንዳልሆን ግን የስርዓቱ ውጤት ያስታውቃል። የሀገሪቱ ፕሬዝዳንት የነበሩት ዶክተር ነጋሶ ጊዳዳ እንኳን ጥለውት ወጥተው ተቃዋሚ ነው የሆኑት። የሀገሪቱ ጠቅላይ ሚኒስትር የነበሩት አቶ ታምራት ላይኔ ጥለውት ወጥተዋል። የሀገሪቱ መከላከያ ሚኒስትር የነበሩት አቶ ስዬ ጥለውት ወጥተዋል። አብረው የታገሉት ሁሉ ይህ ስርዓት ለኢትዮጵያ አይጠቅምም ብለው እየጮሁ ነው ያሉት። ስለዚህ የሚያረጋግጠው የእኛ ድምፅ እውነት መሆኑን ነው። ከነሱ ውስጥ የወጡት እንኳን ይህ ስርዓት ለሀገሪቷ ጸር መሆኑን ነው የሚያሳየው። በዚህ ስርዓት ውስጥ የተገደሉት፣ የታሰሩት፣ የተሰደዱት ቁጥር የላቸውም። ሌላው ቀርቶ የኢትዮጵያ ነጻ ጋዜጠኞች በዓለም ላይ በአሁኑ ሰዓት ከ156 በላይ ተሰደዋል። የመንግስት ጋዜጠኞች ከ50 በላይ ተሰደዋል። ዛሬ በኢትዮጵያ ውስጥ መንግስትን ማማት ሽብርተኝነት ነው። ዛሬ ልክ እንደ 1968 69 የደርግ ዘመን ዛሬ ከጎን ለምታወሩት ሰው ግራና ቀኝ ማየት ያስፈልጋል። ሰሜን ኮሪያ ሆናለች ኢትዮጵያ። ዛሬ አቶ መለስን ማማት በፍርድ ቤት ሳይሆን በቀጥታ ወደ ወህኒ ቤት የሚያስወርድ ሆኗል። ይሄንን ሰፊ እስር ቤት የፈጠረ ስርዓት የምናፈርሰው በመጀመሪያ በእኛ ውስጥ የተገነባውን ፍርሃት ስንሰብረው ብቻ ነው። አሜሪካን ሀገር እየኖር አውሮፓ ውስጥ እየኖር ዛሬ ወያኔን ለሰራው ጥፋት ለመናገር እየፈራን መጥተናል። ጎበዝ፣ ይሄ ስርዓት ከኢትዮጵያና ከኢትዮጵያ ሕዝብ ጋር ብቻ አይደለም። ከታዳጊ ህፃናት ከነእስክንድር ነጋ ከነአንዱዓለም ልጆች ጋር ሁሉ ቂም እንዲወረስ የሚጥር ስርዓት ነው። ልጆቻችን እንኳን አብረው እንዲኖሩ የማይፈቅድ ስርዓት መሆኑን የብርቱካንን ልጅ፣ የእስክንድርን ልጅ፣ የአንዱዓለምን ልጅ በቂም እንዲያድጉ እያዘጋጀ ነው ያለው። ይህን ስርዓት ለመታገል መጀመሪያ በውስጣችን የነገሰውን ፍርሃት እንታገል። በፍርሃት ታስረናል። ዛሬ ውጭ ሆነን ስብሰባ ለመሄድ መንግስት ያየኝ አያየኝ እያልን እየፈራን ያለ ነው። ዛሬ የመንግስትን ኃጢአት ለመናገር በነጻ ሀገር እየኖር ተቃውሟችን ለመግለጽ እየፈራን ያለ ነው። ይህን ፍርሃት ከሰበር ይህ ስርዓት ይፈርሳል። ዛሬ በኢትዮጵያ ውስጥ የኢትዮጵያ ሕዝብ የራሱ ነጻነት ከአሜሪካ፣ እውነቱን ልንገራችሁ፣ እርዳታ ተሰጥቶት አይደለም ነጻነቱን የሚያገኘው፣ ራሱ ይይዘዋል። እንደ ግብፅ፣ እንደ ቱኒዚያ፣ እንደ ሊቢያ ራሱ የኢትዮጵያ ሕዝብ የመብቱ ባለቤት ይሆናል። መጀመሪያ በራሳችን እንተማመን። መጀመሪያ የእኛ ጉዳይ ባለቤቶች እኛ መሆናችንን እንተማመን። እኛ ለእኛ አብረን ከቆም እናደርገዋለን። የተለያየ የፖለቲካ ድርጅት መሪዎች ባለፈው 20 ዓመት ውስጥ ወጥታችኋል፣ ወርዳችኋል፣ ደክሟችኋል፣ ተጎድታችኋል፣ ብዙ ማለት እንችላለን። አሁን ግን የምንፈልገው የእናንተን የግል ክርክርና ጭቅጭቅ ሳይሆን አብራችሁ እንድትመሩን ነው። አለበለዚያ አብራችሁ በዚህ ጊዜ ውስጥ ካልሰራችሁና ልትታገሉ ካልቻላችሁ ዞር በሉ እንላችኋለን። ወያኔም ብቻ ሳይሆን እናንተንም እንላለን። ስለዚህ በዚህ ወሳኝ ጊዜ ዛሬ መተንፈስ ባቃተው ህዝባችን ፊት ቆማችሁ አንድ ላይ አብራችሁ ልዩነታችሁን አስወግዳችሁ ለነጻነት፣ ለእርቅ፣ ለብሔራዊ እኩልነት ታገሉ። አለዛ መንገዱን ልቀቁ ነው የምንላችሁ። በእስር ቤት የሚገኙትን ዛሬ የመጡት ወጣት ታጋዮች ከእስር ቤት ገብተው በፍርድ ቤት ሞትን ለመቀበል ተዘጋጅተናል ነው ያሉት። በወያኔ መሬት በወያኔ ፍርድ ቤት ፊት ቆመው እነ እስክንድር እነ አንዱዓለም ሞትን ለመቀበል ተዘጋጅተናል ብለዋል። እኛስ ዝግጁ ነን? ዝግጁ ነን? ከእርስ በርስ ቁርሾ ከድርጅት ፍቅር ወጥተን በጋራ ከኢትዮጵያ ሕዝብ ጋር አብረን እንቁም። ይሄንን ስርዓት ይፈርሳል፣ እናፈርሰዋለን። በራሳችን ጥረት የነጻነታችን ባለቤት እንሆናለን። አመሰግናለሁ።
አዲስ አድማስ የተሰኘው ጋዜጣ ባለፈው ዓመት ብቻ 45,000 የሚጠጉ ኢትዮጵያውያን ወደ አረብ ሀገራት መሰደዳቸውን አትቷል። በዚሁ የዜና ዝርዝር ላይ ከ4 ዓመት በፊት ወደ የመን የሚገቡ የሶማሊያ ስደተኞች ቁጥር ከኢትዮጵያውያን ስደተኞች ቁጥር በእጥፍ ይበልጥ ነበር ሲል International Organization for Migrants ን ጠቅሶ ዘግቧል። አሁን ታሪኩ ተቀይሯል ይላል የአዲስ አድማስ ዘገባ። ወደ የመን ብቻ የሚገቡት ኢትዮጵያውያን ስደተኞች ቁጥር የሶማሊያውን በ4 እጥፍ እያስከነዳው ነው። የ IOM ሪፖርት እንደሚያስረዳው ከሆነ ባለፉት 9 ወራት በህገወጥ ድለላ ወደ የመን የገቡ ኢትዮጵያውያን ስደተኞች ቁጥር 45,000 እንደደረሰ ተገልጿል። ከስደተኞቹ ውስጥ 2% የሚሆኑት ደግሞ እድሜያቸው ከ18 ዓመት በታች ነው። እስር፣ እንግልት፣ አስገድዶ መድፈርና በውሃ ጥም ለመሞት መዳረግ በስደተኞቹ ላይ የሚደርሱ ዋና ዋና ችግሮች ናቸው። በአጠቃላይ ወደ ተለያዩ አገራት የሚሰደዱ ኢትዮጵያውያን ቁጥር 100,000 ደርሷል። በመጨረሻም የ13 ዓመቷን ኢትዮጵያዊት ሕፃን አሜሪካ ውስጥ ገደሉ የተባሉት ባልና ሚስት ፍርድ ቤት ቀረቡ። በጉዲፈቻ አሜሪካ የሄደችው ሃና ዊሊያምስ የምትባለውን ኢትዮጵያዊት ሕፃን ያሳድጉት የነበሩ ሌሪ ዊሊያምስ እና ኬሪ ዊሊያምስ የተባሉት ባልና ሚስት ሕፃኗን በመግደል ወንጀል ባለፈው ሐሙስ 500,000 የአሜሪካ ዶላር ዋስትና ማስከበሪያ ተጠይቀው ወደ እስር ቤት ተልከዋል። ሀና ሚያዝያ 4 ቀን 2003 ዓ.ም እርቃኗን በጨርቅ ተጠቅልላ ሞታ የተገኘች ሲሆን በወቅቱ ከነዚሁ አሳዳጊዎቿ ጋር ትኖር እንደነበር አሶሲየትድ ፕሬስ ገልጿል። ሚስ ኬሪ ከኢትዮጵያ በጉዲፈቻ ያመጣቻቸውን ሁለት ልጆች እንደምትጠላቸው በተደጋጋሚ ትናገር እንደነበረ በክሱ ተጠቅሷል። እነዚህም አንድ ስሙ ያልተገለጸ የ10 ዓመት ወንድ ልጅና ሀና ናቸው። ባልና ሚስቱ ከአብራካቸው የተገኙ ስድስት ልጆች እንዳላቸው ተመልክቷል። ሀና ለሞት ከዳረጓት ነገሮች መካከል የሰውነት ሙቀት ከሚገባው በላይ መቀነስ ወይም hypothermia፣ የምግብ እጥረትና የሰውነት ክብደት መቀነስ ተጠቃሽ መሆናቸውን በዘገባው ተካቷል።
የሀና አሳዳጊዎች ከመጠን በላይ ያስርቧት እንደነበረም ክሱ ማስመልከቱን ዘገባዎች ያሳያሉ። ተመልካቾቻችን፣ ለዛሬ ያሉን ዋና ዋና ዜናዎች እነዚሁ ነበሩ። ከቀሪዎቹ ፕሮግራሞቻችን ጋር አብራችሁን ቆዩ።
እና ለዚህ እኮ ነው እኛ የምንፈልገው promote ያደረግንን የጥላቻ ፖለቲካ አያስፈልግም። ያው ፖለቲካ የጥላቻ ፖለቲካ የትም አንደርስም። መጨፋጨፍ አሁን ለእኔ ራስም ከአንድ ጎሳ አንድ ሰው እንኳን በሌላ ሰው መሞት አንወድም። ምክንያቱም በራብ ህዝባችን የሞተ ነው፣ ያለቅን ነው። የኛ መሬት የተሸጠ ነው። በረሃብና እህቶቻችንን በአረብ ሀገር የሞቱ ነው። ወጣቶቻችንን የኛ የወደፊቱ መሪ ሊሆኑ የሞቱት ልጆችን በቀይ ባህር ወደ አረብ ሀገር ሊሄዱ የሞቱ ነው በተለያየ ቦታ። እና ይሄ የጋራ እንቅስቃሴ ለአዲሲቷ ኢትዮጵያ ዋናም አንዱ እያንዳንዳችን በኢትዮጵያ ምድር ያሉ ሰዎች በሙሉ ውጭም ይሁን ውስጥ ይሁን እንደ አንድ ቤተሰብ ለማየት ነው እና ይሄው ነው የዋናው አላማው።
Okay፣ በጣም ጥሩ። እዚህ ላይ እንትን ማለት ፈልገው ለምሳሌ የአፋር፣ የጋምቤላ ወይ የአኟክ ነበር ያንተ፣ የኦሮሞ ሰብአዊ መብት ጉዳዮች የሚል አለ። እነዚህ አንዳንድ ሰዎች ቅር ይላቸዋል በጎሳ እንደዚህ መከፋፈሉ። ነገር ግን የአንተ ድርጅት ይህንን ለማሰባሰብ ነበረ አላማው ይመስለኛል እና አብራችሁ እንደዚህ አይነት ትሰራላችሁ። አሁን ለምሳሌ የአፋርም ይሁን ለምን እርግጥ እንትን ይፈልጋል፣ ለምን specify መደረግ አለበት። አንድ ለምሳሌ አምነስቲ ተብሎ የሰሜን አሜሪካ የዛ እንትን እንዳለው ኢትዮጵያ ውስጥም even though በጎሳ ባይከፋፈልም የአንድን አካባቢ ብቻ የሚያይ ሁኔታ የሚያይ ድርጅት ይኖራል። የሌላውንም እንደዚህ የሚያይና እናንተ የእነዚህ ድርጅቶች ጋር አብራችሁ ትሰራላችሁ?
አዎ፣ በጣም ያ በጣም ጥሩ ጥያቄ ነው። አዎ፣ specially በአሁኑ በጋራ እንቅስቃሴ ለአዲሲቷ ኢትዮጵያ ከተለያዩ ክፍለ ሀገር ኢትዮጵያውያን አብረው ከኛ ጋር የሚሰሩ እሱ አለ። እንኳን ድርጅት መማሪ ሰዎቹን መሪዎች እስከ ውስጡ አሉ። Specially አሁን በቤኒሻንጉል፣ በኦሮሚያ ክፍለ ሀገር፣ በአፋር ክፍለ ሀገር እና ከነሱ ጋር እየሰራ ነው። እና በዚህ ላይ ደግሞ ቅድም እንደነገርኩት የተለያዩ እነኚህ ሰብአዊ መብት፣ የጎሳ ሰብአዊ መብት እንዳለ መኖር ይችላሉ፣ መፍረስ የለበትም። ግን ከነሱ ግን cooperation መኖር አለበት። አሁን ለምሳሌ እኔም የጋምቤላ ስለሆንኩት ጋምቤላ ያሉ ሰዎች ግንኙነት አለኝ። አሁን የሆነ ነገር ቢፈጠር፣ ጋምቤላ አንድ ሰው ቢሞት or ጭፍጨፋ ቢፈጠር ወዲያውኑ ይሰማለሁ። ግን አፋር ያሉ ሰዎች ደግሞ ምን እንደሚፈጠር እዛ ጋር ግንኙነት ከሌለን ምንም ነገር ላወቅ አንችልም። እና ያሰብንን እንደ umbrella ነገር ማለት ነው። እና እንደ umbrella ከተሰራን ማት ስራ መስራት እንችላለን ማለት ነው። እና እነኚህ ሰዎች አንተ እንዳልክ ይኸው የጎሳ organization እንዳለ መስራት ይችላል። ግን ከነሱ ውስጥ ግንኙነት መፈጠር አለብን።
ምንም መጥፎነት የለውም።
Exact፣ ምንም መጥፎነት የለም። እና ለዚህ እኮ ነው ቅድም ያልኩት ጎሳ መኖሩ እኮ ችግር አይደለም፣ ጥሩ ነው። ግን አሁን የአሁኑ መንግስት ያው ጎሳ ተጠቀሙ ለራሳችሁ። አሁን ተመልከት፣ አንድ ሁልጊዜ ለሰዎች እናገራለሁ። አንድ example ምንድን ነው? የአንዳንዱ የአሁን የኢህአዴግ መንግስት እኮ ጥሩ እኮ ነው ይላሉ። ግን እውነት መነጋገር አለበት። ለሱ የምናገረው ምንድን ነው? ተመልከት፣ የአሜሪካ አሁን የአሁኑም የካናዳ የአሜሪካን ባለፈው election ኑ ለፕሬዚዳንት ኦባማ ነው። ኦባማ የ African አሜሪካዊ ነው። ኦባማ ከተመረጠ በኋላ የሱ ካቢኔት ጥቁር ሰዎች ብቻ ቢሆን ኖሮ ባህል አሜሪካ ራሱ መንግስት አይኖርም ነበር አይደለም እንዴ? እና እሱ ደግሞ የሺካጎ ነው እና የሱ ካቢኔት ከሺካጎ ቢሆን ኖሮ ችግር ሊሆን ነበር። ግን የኛ ሀገር እንደዛ አይደለም። አሁን በኢትዮጵያ army key ቁልፍ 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 ከአንድ ጎሳ፣ ይሄ ግን ጥሩ አይደለም በጭራሽ። እኛ የምንቃወመው ይሄ እኮ ነው። አንድ ላይ ለምንድን ነው ሀገር እኮ political party የግሌ ነው፣ ሃይማኖት የግሌ ነው፣ ግን ሀገር የጋራ ነው። ታውቃለህ፣ ሁላችን ተሰብሰበን በአንድ ቤት አንድ ቤተሰብ ካልሰራን ለወደፊቱ ጉዳት ይሆናል ማለት ነው።
Okay፣ በጣም ጥሩ። ሌላው ስለ ሰብአዊ መብት ነው። አንተ ባለፈው ጊዜ የሰማነው አለ፣ በቪኦኤ ላይም ተጠይቀህ ነበርና በሜክሲኮ በኖርዌይም ይመስለኛል የኢትዮጵያን ስደተኞች አንዳንድ የገጠማቸውን ችግሮች ለዓለም ድርጅቶች በማሳወቅ ላይ የአንተ ድርጅት እንትን ያለ እሱ ስለ እሱ ጉዳይ ንገረን። በተለይ እንደው ባጭሩ በተለይ ሜክሲኮ ውስጥ የነበረው ጉዳይ ኢትዮጵያኖች ወደ 20 የሚጠጉ ነበሩ አንዳንድ እርዳታ ያደረክላቸውና ስለ ስደት ኢትዮጵያኖች በአሁኑ ሰዓት ለምን ስደት እንደመረጡና እስቲ ድርጅት ያደረገውን አንዳንድ ስራ ባጭሩ ግለጽልን።
በአሁኑ ሰዓት ነው በጣም የሚያሳዝን ነገር ቅድም እንደነገርኩት ባለፈው በዘመናዊ ጊዜ በኃይለ ሥላሴ ጊዜ በ historically ማለት በኃይለ ሥላሴ ጊዜ ማት scholarship ያገኙ አበሾች ኢትዮጵያውያን ወደ ሀገር ይመለሱ ነበር። አማራቸው የነሱ ወደ ሀገር ለመመለስ እንኳን opportunity ያሉ ወደ ሀገሩ ይመለሱ ነበር። በአሁኑ ሰዓት ባያንን ጊዜ አሁኑ ሰዓትም scholarship የሚያገኙ ኢትዮጵያውያን በሙሉ ወደ ሀገር ለመመለስ አይፈልጉም በጭራሽ። ይሄ ግን እውነት ነገር ነው እና አሁንም እንኳን አገር ቤት ያሉ ሰዎች አገሩ ሊለቁ ነው። አሁን ጊዜ ቢገኝ almost ለምን 100 አውሮፕላን አዲስ አበባ ቦሌ ሲደርስ ወደ የአገር ቤት የሚሄዱ ማኑ ቢሄዱ ሁሉም አገሩ ይሄደዋል። ያው ምክንያቱ ምንድን ነው? አስማሚ አይደለም ነው። አገር ቤት ኖሮም በጣም ውድ ሆኗል። ያም አስራሩ ደግሞ የሚያስተዳደሩም እንኳን በጣም ክፉ ሆኗል ለሰዎች እና በአሁኑ ሰዓት ማት ሰዎችን አገሩ ሊለቅቁ ነው። አሁን የአንዳንዱ ሰዎች ምን ይላል? ኢትዮጵያ ውስጥ ኢትዮጵያ አገሩ የሚለቁ ሰዎች ገንዘብ ያለው ነው ሰዎች ይላል በብዛት። ለምን ስንል እነሱ opportunity ያላቸው ገንዘብ ያሉ ሰዎች እዛ ጋር ለመኖር አልችሉም እና ከአገሩ የወጡ ነው። ግን በዚህ ላይ ደግሞ ገንዘብ የሌሉ ሰዎች ወደ አረብ ሀገር በአሁኑ ሰዓት እንደሚታይ በየመን ሀገር ብቻ almost ከ5 ሚሊዮን በላይ አበሾች አሉ ኢትዮጵያውያን። ዱባይ almost ወደ 8 ሚሊዮን 8,000 ሰዎች አሉ ማለት 8,000፣ አዎ፣ 5,000 የመን አለ፣ 8,000 አለ የዱባይ አካባቢ እና ከተለያየ ቦታ። ምክንያቱ ምን ስንል አገሩም ኑሮም ውድ ሆነ፣ opportunity የለም። በዚህ ላይ ደግሞ አንድ ሰው ስራ ለማግኘት የኢህአዴግ አባል መሆን አለበት። ካልሆንክም ወደን ታላ ስራ ማግኘት አትችልም። እና ለዚህም እያንዳንዳቸውን እዛ ጋር ከመኖሩ ለህሊናችሁ በቃ ይቺን ነገር እለቀዋለሁ፣ ወደ ሌላ ቦታ ይሄዳሉ እና እንደዚህ የሄዱ ነው። በአሁኑ በስደት በጣም የሚያሳዝን የእኛ ሰዎች የሞቱ ነው በተለያየ ቦታ especially በአረብ ሀገርም።
ተመልካቾቻችን አብራችሁን ስለቆያችሁ እናመሰግናለን። ቀጣዩ ሙዚቃ በመጋበዝ እንሰናበታለን። ሰላም ሁኑልን።